Hello ማለት አሁን በጣም ሰክሮ ወድቋል።
ያውልሽ ኤፍራታ፣ አብረሽው እንዳታድርሽ።
እንዴ እኔ እኮ ለማደር አይደለም የሄድኩት፣ እንቅልፍ እስኪወስደው እየጠበቅኩ ነው።
እንግዲያውስ ሲተኛ ጠብቀሽ ስልኩን ሽንት ቤት ውስጥ ክተችበትና ወጥተሽ በራይድ ነይ።
እሺ፣ ግን ለምን ስልኩን ይዤ አልመጣም?
ከቻልሽም ይዘሽ ነይ፣ ከፍተሽ ግን እንዳታዩ።
እሺ።
ጅብን ጅብ ሊበላው እበላለሁ ሲሉ መበላትም አለ። አንቺ በእኔ ላይ ብልጥ ልትሆኚ ሁነኛ ወጥመድ ውስጥ ነው የገባሽው።
ኤፍራታ በገንዛ እጇ አሁን ላይ በሞገስ ወጥመድ ውስጥ ገብታለች። ከዚህ በፊት ማህሌት ነበረች፣ አሁን ግን እሷም ተጨምራለች። እንግዲህ የማህሌትን የያዘባትን ቪዲዮ ለማጥፋት የወሰዱት ውሳኔ ነበረ። እሷና ማህሌት በመነጋገር ከሞገስ ጋር አብረሽ መሆን አለብሽ፣ እንዲሁም ደግሞ ወደ ቤት ከሄዳችሁ በኋላ እሱ ሰክሮ ከተኛ በኋላ አንቺ ስልኩን ይዘሽ መውጣት አለብሽ፣ አሊያም ደግሞ ስልኩን ሽንት ቤት መክተት አለብሽ ብለው ከተነጋገሩ በኋላ ማለትም ያሰበችው ነገር የተሳካ መስሏት በስተመጨረሻም ግን የሚያወሩትን አጠቃላይ ሞገስ ይሰማ ነበር። እንዲሁም ተፋጠዋል። ሲቀጥል እንግዲህ ቅድስትን ለማጥፋት ወይንም ደግሞ ለመግደል እንግዲህ ማህሌት ወስናለች። እሱን ደግሞ ከኤፍራታ ጋር በመነጋገር ነው። ይቺ ልጅ ከዚህ ቤት መውጣት አለባት፣ ካልወጣች ግን ብሩኬን ትወስድብሻለች፣ ታገበዋለች። ስለዚህ በመጀመሪያ እሷን ከዚህ ቤት ምንጥቅ አድርገን ማስወጣት አለብን፣ አሊያም ደግሞ አብዳ ራሷን ማጥፋት አለባት በማለት ሁለታቸው በመነጋገር በምጠጠው የውሃ ሃይላንድ ላይ መድኃኒት በመጨመር ግን ደግሞ ያንን ውሃ ሌላ ውሃ ቤት ውስጥ ስላልነበረ እንግዲህ ብሩኬ ጠጥቶት እንዲሁም ብሩኬ አሞታል። አሞት ተኝቶ በነበረበት ሰዓት ቅድስትን በመጥራት ማህሌት ብሩኬ ምን ሆኖት ነው? ለምንስ ነው የተኛው? በማለት ለምንስ አመመው? ምንድን ነው የበላው? ምንድን ነው የጠጣው? በማለት ስትጠይቃት ውሃ የለም ነበር፣ ግን ደግሞ ውሃ የት ጠጣ የት አገኘ በማለት ጠይቃት ነበረ። እንግዲህ ቅድስትም የኔ የሃይላንድ ውሃ ነበረ እሱን ነው የጠጣው በማለት ማህሌትም እጅግ በመደንገጥ እሺ ይሁን፣ ግን ደግሞ ምሳሌ አልጠጣችም እንዴ? ካልጠጣች ሂጂና ስጫት ከዚያ ውሃ በማለት እንግዲህ ይህንን ስትናገር ብሩኬ እንቅልፍ አልወሰደውም ነበር፣ ሲሰማ ነበር። እሱም ተነስቶ ሲያፈጥባት ነበር። ምን ሊያደርጋት ይችላል የሚለው ነገር እጅግ በጣም አሳሳቢ ይሆናል። በነገራችን ላይ ማህሌት የሆነ ነገር አሁንም ውሸት ነገር ተናግራ በእርግጠኝነት ይህንን ጥፋቷም ደግሞ እንደሌለው ጥፋት ታድበሰብሳለች ብዬ አስባለሁ። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ምሳሌ ተከታታይ ድራማ በክፍል 15 ከች ብለዋል። ተወዳጅና እጅግ በጣም አስተማሪ የሆነ ድራማ ነው። በክፋት ላይ ያለ እንዲሁም ደግሞ መልካምነት ጥግም በዛ ላይም ሰውም የማመንም ብቻ ግን በጣም ብዙ ነገሮች የምንማርበት ድራማ ነው። እንግዲህ ጨካኟና አረመኔዋ ማህሌት አሁንም ክፋቷን ቀጥላለች። ቅድስትን ለመግደል እንዲሁም ደግሞ ራሷን ለማጥፋት እሷ በወንጀል እንዳትያያዝ መድኃኒቱ የሰጠቻት ራሷን እንዳታጠፋ የሚገፋፋ መድኃኒት ነበረ። ከምጠጠው ውሃ በማስገባት እሷና ኤፍራታ ተነጋግረው እንደዚህ አድርገው ከዚህ ቤት ምንጥቅ አድርገው ማስወጣትና ከዛም ሲመረመርም ምንም አይነት ነገር ወንጀል ወደ እነሱ እንዳይመጣ በማለት እጅግ በጣም ተመሳጥረው እየሰሩ ይገኛሉ።
አሁን ላይ እጅግ በጣም እየተጨናነቀ ያለው ነገር ሞገስ እንግዲህ እጅግ በጣም ከፍ ባለ ሂሳብ ቤቱን እገዛሃለሁ በማለት ግን ደግሞ ቀናቶችን ሁልጊዜ እያረዘመ ይገኛል። ተገናኝተው ነበር። ለምንድን ነው የማትሰጠኝ? ብሩንስ መቼ ነው የምትሰጠኝ? ቤቱን መቼ ነው የምትገዛኝ? እኔ ልጅን ማሳከም እፈልጋለሁ በማለት ጓደኛውንም ሞገስን ጠይቆት ነበረ። ሞገስም እሺ ብሩ ስላልሞላልኝ ነው አንድ 15 ቀን ጠብቀኝ በማለት እንግዲህ ነግሮታል። ስለ ብሩኬም እጅግ በጣም እንግዲህ ሲቀና ነበረ። ምን አይነት ጸባይና ምን አይነት ነገር ነው እንደዚህ ያክል መልካም የሆነው በማለት እንግዲህ ስለ ሞገሴ ሲናገር ሞገሴ ስለ ብሩኬ ሲናገር ነበረ። እንዲሁም ደግሞ ያው ማህሌትን አግኝቷት ነበር። ከሞገስ ጋር ተገናኝተው ነበረ። እንዲሁም ስለያዘባት ቪዲዮ ሲያስፈራራት ነበረ። ሲቀጥልም የሆነ ሰው እንድታጠፊልኝ እፈልጋለሁ፣ ካለዚያ ግን ያለኝን መረጃዎች ሁሉ ለብሩኬ አሳያለሁ። ብሩኬ ደግሞ እውነቱን ካወቀ ምን እንደሚያደርግሽ ታውቂያለሽ። ብሩኬ በጣም መልካምና ደግ ሰው ነው። ግን ደግሞ ከጀርባው ይሄን ነገር ሁሉ እየሰራን ከሆነ ካወቀ እንደ ሲጋራ ነው የሚጨፈልቅሽ በማለት እንግዲህ ሲናገራት ነበረ። አሁን ምንድን ነው የፈለግከው? ለምንድን ነው የማትነግረኝ? እያለችው እንግዲህ ሞገስ ዛሬ ከኔ ጋር እንድትሆኝ እፈልጋለሁ በማለትም ጠይቋት ነበር። ሌላ ጊዜ ብታደርገው ይሻላል፣ ዛሬ እጅግ በጣም busy ነኝ በማለት እሷም መልሳለች። እንግዲህ ሞገስም ከኤፍራታ ጋር አብሮ መሆን ስላሰበ አይ ዛሬ እንኳን ስቀልልሽ ነው፣ እኔም busy ነኝ፣ ሌላ ጊዜ እናደርገዋለን፣ ግን ደግሞ አስቤበት በማለት እንግዲህ ያው ማህሌትን ነግሯታል። ኤፍራታ ጋር በተገናኙ ሰዓት ሞገስና ኤፍራታ በተገናኙ ሰዓት ማህሌትን ትወዳታለህ ወይ ብላ ጠይቀው ነበረ። ሞገስ ግን እንዴት እወዳታለሁ? እሷ እኮ ባለትዳር ነች፣ በዚያ ላይ በጣም ጨካኝና አረመኔ ሴት ነች በማለት ስለ ማህሌት ክፉነት ሲነግራት ነበረ። እሺ እኔንስ ትወደኛለህ ወይ በማለት ጠይቀው ነበረ። አዎ በጣም ነው የምወድሽ፣ በጣምም ቆንጆ ነሽ በማለት ኤፍራታን ሲናገራት ነበረ። ስለዚህ እኔና አንቺ ደስ የሚል የፍቅር ጊዜ ማሳለፍ እፈልጋለሁኝ በማለት ሲጠይቃት ኤፍራታም እኔ እንደ ማህሌት አይደለሁም፣ በቀላሉ አታገኘኝም፣ እንድታገባኝ እፈልጋለሁኝ በማለት ጠይቀው ነበረ። ሞገስም ምን ችግር አለው፣ ወደፊት እንጋባለን፣ የልጆቼ እናትም ትሆኛለሽ በማለትም እንግዲህ በፍቅር አብረው ለመቀጠል ወስነዋል። አብረውም ደስ የሚል ምሽት ለማሳለፍም እንግዲህ ሁለታቸው ተስማምተዋል። ላይ ቅድስት ያው እንግዲህ የእሷ እናት እንድትሆን እጅግ በጣም ትመኛለች። ምክንያቱም መልካምና ደግ ስለሆነች እና ለአባቷ ቅድስት ስታድግ ምን እንደምትሆን ልንገርህ አባዬ በማለት እሷ ስታርግ እናት መሆን ትፈልጋለች በማለት ለአባቷ ትነግረዋለች። እሷ እኮ አሁንም ትልቅ ነች፣ ሁሉም ሰው ሲያድግ እናት ይሆናል፣ አንቺም ስታድጊ እኮ እናት ትሆኛለሽ በማለት እንግዲህ የሆነ ነገር መናገር ፈልጋ ቃላቶችን ወደ ሌላ ነገር ወስዳ ተናግራለች። እንግዲህ ቅድስት ብሩኬን እጅግ በጣም ትወደዋለች፣ ታፈቅረዋለች። እንዲሁም ደግሞ ከማህሌት ጋር ተጣልቶ ከሱ ጋር ሆና በእርግጠኝነት ምሳሌን እንደፈለገችው እንደምታኖርለት እንዲሁም ደግሞ አንቺ እናቴ ብትሆኝ እኮ እጅግ በጣም ነው ደስ የሚለኝ በማለትም ለቅድስት ምሳሌ ስትናገር ነበረ። ያው ቅድስትም አዎ ያን ጊዜ ግን ቅድስት ብለሽ አይደለም የምጠሪኝ እማዬ ብለሽ ነው የምጠሪኝ በማለት እንግዲህ ለምሳሌ ትነግራታለች። ብሩኬ እንዲጠነቀቅ ነገረችው። ምክንያቱም በዙሪያ ያሉ ሰዎች በሙሉ ክፉ ናቸው፣ ስለዚህ ራስክን ጠብቅ ጋሼ በማለት ነግረዋለች። እሱም ደግሞ ብሩኬ ምን ብለሽ ነው? ምንድን ነው ያሰብሽው? ቅድስት ስለምንድን ነው የምታወሪው? እውነት የምታውቂው ነገር ካለ ለምንድን ነው የማትነግሪኝ?
በዙሪያ ስትኝ አንቺ ራሱ በዙሪያ አይደለሽ፣ ያ ማለት አንቺ ክፉ ነሽ ማለት ነው ወይ በማለት ጠይቋት ነበረ። እኔ እንደሱ እያልኩኝ አይደለም፣ በምን አቅሜ ክፉም ደግም ልሆን እችላለሁ። እኔማ ግን ብቻ ከሁሉም ነገር ብትጠነቀቅ ደስ ይለኛል። በዛ ላይ ደግሞ የምሳሌን ጉዳይ እንዴት አደረግከው? መቼ ነውስ የምትታከመው? ሞገስስ ምን አለ? በማለትም ጠይቀው ነበር። እሱ ቀን ቀጠሮ እየያዘ ግራ ገብቶኛል፣ ለምንድን ነው ለሌላ ሰው የማትሸጠው ቤቱን በማለትም ጠይቀው ነበረ። ሞገስ እንግዲህ ያለኝ እጅግ በጣም ብዙ ብር ነው። እሱ ከሰጠኝ ለልጄ ማሳከሚያ ትንሽ ነው ከሌላ የሚያስጨምረኝ፣ ለሌላ ሰው ከሸጥኩት ደግሞ ብሩ ይቀንስብኛል። ብቻ ግን እጅግ በጣም ግራ ገብቶኛል በማለት እንግዲህ ብሩኬ ለቅድስት ይነግራታል። አሁን ላይ እንግዲህ ኤፍራታ ያሰበችው ነገር ተሳክቶላት ከሞገስ ጋር ተገናኝታለች። ከሞገስ ጋር እንግዲህ አብረው ጊዜ እንዳሳልፉ የተስማሙበት አድራ እንግዲህ ያው የእሷን ቪዲዮ እንድታመጣላት እንድታጠፋው ነበር እየፈለገችው። እሷም እንዳሰበችው ኤፍራታ ሞገስ የሰከረና እንዲሁም ደግሞ የተኛ ስለመሰላት ስልክ ለመደወል ወጣ በማለት ስልክ ደውላ አሁን ላይ ማለት ሁሉም ነገር ተሳክቷል፣ ስለዚህ እሱ ሰክሮ ተኝቷል፣ የምትፈልጊውን ነገር አሁን ማድረግ እችላለሁ በማለት ለእህቷ ደውላ ማህሌትም ሁሉን ነገር ትነግራታለች። በቃ እምቺ ከሆነ ስልኩን ሽንት ቤት ክተችው፣ አሊያም ደግሞ እዘሽው መውጣት የምቺ ከሆነ ደግሞ እልክልሻለሁኝ መውጣት ትችያለሽ። ሲተኛ አረጋግጠሽ ስልኩን ግን እንዳትከፍችው እኔ ራሴ ከፍቼ አጠፋዋለሁኝ። እዚው የምጥዩ ከሆነ ጣዩ፣ እዘሽው የምትመች ከሆነ ግን ምንም ነገር እንድከፍች አልፈልግም፣ እዘሽው ነይ በማለት እንግዲህ አስጠንቅቃታለች። ኤፍራታም እሺ ችግር የለውም በቃ እንዳልሽኝ አደርጋለሁ በማለት በስተመጨረሻ ውጥት ስትል ግን እንግዲህ ሰክሮ ተኝቷል እያለችው ሞገስ ግን እንዳለ እሷ ጋር ስታወራ የነበረውን ሰምቷታል። ጅብን ጅብ በለው እያለ ሲተርት ነበረ። ያው እሷም ጅብ እንደሆነች እሱም ጅብ እንደሆነ እንዲሁም ደግሞ ኤፍራታ ሳይፈልጋት ራሷ ወጥመድ ምስት ከሞገስ እጅ እንደገባች እንግዲህ እሱም ሲናገር ነበረ። የማህሌትን ወጥመድ አጠፋለሁ ብላ ራሷም ተጨምራ ሁለታቸውም ማህሌትም እንደዚሁም ኤፍራታም ወጥመድ ውስጥ ገብተዋል አሁን ላይ ማለት ነው። ስለዚህ ሞገስ ምን ሊላት ይችላል? በእርግጠኝነት እንቅ አድርጎ ደብድቦ ከዛ ቤት እንደሚያስወጣት ነው። ምክንያቱም ሁሉን ነገር ሰምቷል እንጂ ተኝቶ መቼም አስመስሎ ተኝቶ ስልኩን አያስወስድም ብዬ አስባለሁ። በስተመጨረሻ እንግዲህ የማህሌትና እንዲሁም ደግሞ የኤፍራታ ተንከሲስ ስራቸው አሁን ላይ ይጋለጣል ብዬ አስባለሁኝ። ብሩኬ ግን በጣም ብዙ ጊዜ ማህሌትን ጥፋት እያጠፋች አሁንም ደግሞ እያለፋት ትገኛለች። እሷም የሆነ ነገር አመታ እንዳልሆነ ነገር ታደርገዋለች። ቅድስት እዚያ ቤት መቀመጥ ግን በእርግጠኝነት ለምሳሌ በጣም እድለኛ ነች። ምክንያቱም ቅድስት ባትኖር ምሳሌን ምን እንደሚያደርጓት ሁለቶች ተባብረው ይገሏታል ማለት ነው። እና እንግዲህ ቀጣይ part ሁላችንም በጉጉት የምንጠብቀው ይሆናል። የማህሌት ሴራ የሚጋለጥበት እንዲሁም ደግሞ አብረው የሚሆኑት ምሳሌ፣ ቅድስት፣ ብሩኬ አብረው ደስ የሚል ህይወት የሚኖሩበት ይሆናል ብዬ አስባለሁ። ሁሉም ወደፊት የምናየው ይሆናል። እንዲሁም ደግሞ ሞገስ ከጓደኛው ላይ በጣም በሁኔታው ሁሉ እየቀና ይገኛል። ግን ደግሞ ብሩኬ ሞገስ ይህን ያክል ሴራ ከሚስቱ ጋር እየሰራ መሆኑን ሲያውቅ እጅግ በጣም ይከፋዋል ማለት ነው። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ መልካም ጊዜ ተመኘውላችሁ።